በ4 አመት ውስጥ ምን ሰራሽ ብትይኝ ከልብስና ከጫማ ውጭ አምስት አካውንቴ ውስጥ የለም።
እንግዲህ ምንድነው፣ ምክርና ቡጢ ለሰጪው ቀላል ነው ይባላል። አሁን እኔ እዚህ ላይ ሆኜ ስመክር እነሱ ጫማ ላይ ሆኜ አይደለም።
በዓለም ላይ የት ሀገር ኑሪ ብትባይ ትኖሪያለሽ?
ከኢትዮጵያ ይልቅ የተሻለ ሰላም ያለበት ሀገር መርጣለሁ።
ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ።
አሁንም የምነግርሽ ነገር 2 ሚሊዮን ብር በእኔ እድሜ ላለ ሰው ምንም አያደርግም።
ሰላም፣ በመላው ዓለም የምትኖሩ ውድ የአይቤክስ ሚዲያ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛላችሁ። ዛሬ እንግዲህ ከስቱዲዮ ወጣ ብለን እስከ ዛሬ ስንወያይ ብዙ ነገሮች ስንወያይ ከርመናል ስለ ስደት። ዛሬ ደግሞ ወጣ ብለን እስኪ ህብረተሰቡ ምን ይላል የሚለውን እንወያያለን። ያው ስደት ሲወጣ ሁለት አይነት ምክንያቶች አሉ። አንድ በገንዘብ ማጣት በኢኮኖሚ፣ አንደኛው ደግሞ ያው በሀገሪቷ ሁኔታም በተለያዩ ነገሮችም ሀገር ለመቀየርም ይሆናል፣ በተለያየ ጉዳይ ወደ ስደት እንወጣለን። ይሄንን ደግሞ ከህብረተሰቡ እስኪ ከነሱ ደግሞ አንደበት እንስማ። ለምንድን ነው ወደ ስደት የምንወጣው? አንዳንዱ በጣም ተቸግሮ እውነት በችግር ጉዳይ የሚወጣም አለ፣ ብር ኖሮትም የሚወጣ አለ። ሁለቱም ጋር ያለው ነገር ስላለ በተመልካቾቻችን ደግሞ በህብረተሰቡን ዞር ዞር እያልን የተለያየ አካባቢ፣ አሁን ያለሁት ወሎ ሰፈር አካባቢ ነው። ወጣ ብለን ደግሞ አንዳንድ ቦታዎች ጋር ከሰዎች ጋር ውይይት እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተሰደሽ ታውቂያለሽ?
አዎ፣ ተሰድጄ አውቃለሁ።
አዎ።
አይ፣ አላቅም። ወጥቼ አላቅም።
አላቅም።
አላውቅም።
አዎ።
እሺ፣ የት ሀገር ነው የተሰደድሽው?
ቤሩት፣ ዱባይ ሄጄ አውቃለሁ።
ሱዳን።
ቤሩት።
ቤሩት። እሺ፣ ምን ያህል ጊዜ ቆየሽ ቤሩት?
Almost ወደ 4 አመት።
በ4 አመት ቆይታሽ ውስጥ ምን የገጠመሽ challenge አለ?
በ4 አመት ብዙ challenge ኦችን አሳልፌያለሁ። አሮጊትና ሽማግሌ ቤት ነበረ የምሰራው። ብዙ ውጣ ውረዶችን አሳልፌያለሁ። ልክ እንደሄድኩኝ በሳምንቴ በአንድ ወሬ አባቴ ሞተ። ከዛም ብዙ challenge ኦችን ውጣና ውረዶችን አሳለፍኩና በ3 አመት ከ8 ወሬ ወደ 4 አመቴ ወደ ሀገሬ ገባው ማለት ነው።
ሱዳን ላይ ያለው ያው እዛ የሰራው የነበርከው ኤሌክትሮኒክስ ምናምን እየሞከርኩኝ ነበር። ከዛ በኋላ የሆነ ከ customer ጋር ግጭት ተጋጠመኝ። ከዛ ከሱ ጋር ተጣላሁ፣ ከባልኳ ማለት ነው። ከዛ ከሱ ጋር ስለተጣላ ከዛ ከእሱ ሀገር ወጥቼ መጣሁ። እዛ ነው እንጂ እዛ መስራትም በጣም አሪፍ ነው። ግን ስደት ሀገር ካልሆነ ስደቱ ምንም አይጠቅምም። እዛ ሄጄ ስላየው ምንም አይጠቅምም። ከሀገር ቢያንስ ደህና ስራ ከጀመርክ ሀገር ነው የሚሻለው፣ የተሻለ የሚባለው እና ለዛ ነው።
ስደት ላይ ብዙ challenge ኦች ይገጥሙሻል። ያው ጠንክረሽ ማለፍ አለብሽ እንጂ ብዙ ፈተናዎች ይኖራል። እንደ ሴት ብዙ ፈተና ይገጥምሻል። So እነሱን challenge ኦች አልፈሽ ወደ ሀገርሽ መመለስ በራሱ ትልቅ ነገር ነው። More ደግሞ ሙሉ አካልና ሙሉ እጅ ጤነኛ ሆነሽ መመለሱ በራሱ ትልቅ ነገር ነው። ከዛ ደግሞ ሀገርሽ ላይ የሚኖርሽን ነገር ይዘሽ፣ የያዝሽውን ይዘሽ መስራቱም አሪፍ ነው።
ያው ስደት ላይ ላሉ እህቶች ወይም ኢትዮጵያ ውስጥ ላሉ እስኪ ምን ትመክሪያለሽ?
እኔ ቢቻል ስደት በጣም አስቸጋሪ ሁኔታ ነው። አንደኛ ጊዜሽ ይበላል፣ እድሜሽ፣ ዘመንሽ፣ ሰዓትሽ ምንም የምታደርጊው የለም። እኔ አሁን ለምመክረው ግዴታ ከስደት እዚህ ሀገር በሀገርሽ ድንጋይ ሸከማሚ everything አስተናግደሽ ምንም ሆኖ መስራትና መለወጥ ይቻላል። እዛ ዘመንሽ፣ እድሜሽ፣ ጊዜሽ ነው የሚበላበት። እኔ አሁን በ4 ዓመት ምን ሰራሽ ብትይኝ እኔ ምንም የሰራሁት የለም። $100 ነበረ በሄድኩበት ዘመን፣ $100 ነው። ቤተሰቦቼን እረዳለሁ፣ አንዳንድ ነገሮች አደርጋለሁ። ግን በ4 ዓመት ውስጥ ምን ሰራሽ ብትይኝ ከልብስና ከጫማ ውጭ አምስት አካውንቴ ውስጥ የለም። ስለዚህ አሁን ለእኔ አትሂዱ፣ በሀገራችሁ ተማሩ። አሁን ደግሞ አዲስ አበባ እያደገች ነው። ሀገራችሁ ውስጥ ሆናችሁ ተምራችሁ ተለወጡ። ከዛ ስደት እዚህ ሀገር መስተንግዶ እየተሰራ እየተማርሽ ማታ ማታ ህይወትሽን ማሳደግና መለወጥ ትችያለሽ። ከስደት ምንም አይገኝም ነው የምለው። በዚህ አጋጣሚ ለሚሰደዱት ለሚያስቡት ሁሉ በእውነት ስደት ጥሩ አይደለም። ስደት ብዙ challenge ኦችና ውጣ ውረዶች አሉ። እኔ ብዙ life ኦቼን ብዙ ውጣ ውረዶችን ህይወቴን እስከ ማጥፋት ድረስ ከሴትዬ ጋር ተጣልቼ ቋንቋ ባለመግባባት የተነሳ ህይወቴን እንኳን እስከማጠፋ ድረስ ደርሻለሁ። ስለዚህ እኔ ከዛ ሀገር ወደ ሀገሬ ስመጣ በሰላም መጥቻለሁና አሁን ለእኔ አትሰደዱ፣ አገራችሁ ለውጥ አለ፣ አገራችሁ ሆናችሁ ሰርታችሁ ተለወጡ። ለኢትዮጵያ ለወጣቶች ሁሉ የምላቸው ማስተላልፋቸው ምክንያት ይሄንን ነው።
ያው ስደት ቢቀር ደስ ይለኛል። ቢያንስ እዚህ ሀገራችን ሰርተን ብንለወጥ የተመረጠ እሱ ነው። አሪፉም ያው እሱ ይመስለኛል። ቢያንስ ስደት ሄደህ ምንም አታተርፍም። እዛ በእነሱ ትሰቃያለህ። እነሱ አንዴ ግባ አንዴ ውጣ ነው። በጣም ነው የምትቸገረው። እና ጓደኞቼ የሆኑ ወይ ደግሞ ወዳጆቼ የሆኑ እኔ ሀገራችሁ ብትኖሩ ደስ ይለኛል። እንደዛ ነው።
እንደኔ የራሴን ነው መናገር የምችለው። እንደኔ ባይሄዱና እዚሁ ቢሰሩ ባላቸው ነገር ያለሽን ነገር ተጠቅመሽ መስራት እንደሚቻል አውቃለሁ። So እዛ lose የምታረጊውን ጉልበት እዚህ በግማሽ ነው ልትሰሪ የምትችይው። ያው እንትን የዛን ያህል እንትን ላይኖረው ይችላል፣ life ሽ ላይቀየር ምናምን ይችላል። መታገል ግን ይፈልጋል። እዛ የምትታገየውን ያህል እዚህ በትንሹ ብትታገይ ሀገርሽ ላይ ያለው ሰላም አሪፍ ነው ብዬ አስባለሁ። ምክንያቱም ስደት በራሱ መጥፎ ነገር ስለሆነ፣ በእያንዳንዱ እርምጃሽ ሀዘን ስለሆነ የሚገጥምሽ፣ በእያንዳንዱ አዳርሽ ሀዘን ስለሆነ የሚገጥምሽ፣ ናፍቆት አለ፣ የቤተሰብ ናፍቆት አለ፣ የሀገር ናፍቆት አለ። ከዛ ሰላም አይኖርሽም፣ እሱ እሱ አለ። ስለዚህ ሀገር ላይ ይሻላል ብዬ አስባለሁ።
ስደት ላይ ያው አንዳንዴ ራስን ለመቀየር ለመለወጥ በተለይ አውሮፓ ሀገሮች ላይ ቢሄዱ ያው ምርጫቸው ከሆነ ይችላሉ። ግን በዚህ ህገ ወጥ በሆነ ጉዞ እየሄዱ ህይወታቸውን የሚያጡ የሚሰቃዩትን እንዳይሄዱ እመክራለሁ። ከዛ ውጪ ራሳቸውን ለመቀየር እና ራሳቸውን ለመለወጥ የሚሄዱትን ግን ፍላጎታቸው ከሆነ አበረታታለሁ።
የመጀመሪያ ምርጫቸው ሀገራቸው ላይ መስራት ቢያደርጉ እመርጣለሁ። ምክንያቱም ማለት የኛን ጉልበት ውጭ ሀገር ሂደን እንትን ከምንለው፣ ማለት በዚህ ዙሪያ ወጣቱ ያለው አስተሳሰብ ማለት ከምሰማው አንጻር መውጣትን ነው የሚመርጠው ብዙ ጊዜ ማለት ነው። ያ ደግሞ ምክንያቱ ምንድን ነው ብለን ስናጠና እዚህ opportunity የለም፣ ራስሽ የምታሳድጊበት ነገር የለም። ነገር ግን እንደምንም ደግሞ አንድ እንደ ግለሰብ ስታስቢው ደግሞ እዚህ ሆነሽ ራስሽን ማሳደግ በጣም የተመረጠ መንገድ ነው ውጪ ከምትሄጂ ማለት ነው። ስለዚህ ውጪ ባይሄዱ ብዬ እመክራለሁ።
እንግዲህ ምንድነው፣ ምክርና ቡጢ ለሰጪው ቀላል ነው ይባላል። አሁን እኔ እዚህ ላይ ሆኜ ስመክር እነሱ ጫማ ላይ ሆኜ አይደለም። የሚሰደዱት ለምንድን ነው? እኛ ሀገር ያለው ነባራዊ ሁኔታ አለ። ሰላም የለም። ወጣት ሲኮን እንደ ልባቸው ሰርተው ማደግ አይችሉም። ለዛ ብለው ይሰደዳሉ። አገራችን ሰላም ሆና የሚፈልጉትን ነገር ሰርተው ቢችሉና ቢኖሩ እንደ ሀገር የሚሆን ነገር የለም። ባይሰደዱ ቆንጆ ነው። ለዚህ ደግሞ ሰላም ያስፈልገናል። አትሰደዱ ለማለት እኛ የሚገባቸውን ለልጆቹ የሚያስፈልጋቸውን ነገር አገሪቷ፣ መንግስት፣ ማህበረሰቡ ሲያቀርብ አትሰደዱ ለማለት ይቻላል። ያ ባልሆነበት ግን ምን ብለሽ ነው አትሰደዱ የምትይው? ስለዚህ እሱን ለመምከር ይከብዳል። አገሪቷ ተስተካክላ ሰላም ሆና ሁሉም ሰው በነጻነት የሚኖርባት ሀገር ብትሆን ሀገሪቷ የተሻለች ነች። ስለዚህ ስደት ጥሩ አይደለም፣ ጥሩ ነው እያልኩሽ አይደለም። ግን ሰላም፣ አንጻራዊ ሰላም፣ ሰዎች ሰርተው ማደር ሲችሉ፣ አሁን ባለንበት ሁኔታ ሰዎች ምግብ መብላት እያቃታቸው ስለሆነ ሰውን ምግብ ከልክለሽው አትሰደድ ማለት ከባድ ነው። እነዛ ሰዎች የሚሰደዱበት reason የራሳቸው ስለሆነ ባይሆን ጥሩ ነው።
በዓለም ላይ የት ሀገር ኑሪ ብትባይ ትኖሪያለሽ?
እንደ ስሜ ኢየሩሳሌም ብሄድ ደስ ይለኛል።
የምፈልገው አሜሪካ ነው።
በዓለም ላይ እኔ አገሬን በጣም ነው የምወዳት። Extra አገሬን ከዓለም ሁሉ ምረጭ ብትይኝ በአሁን ሰዓት ላይ እኔ ኢትዮጵያ ኖሬ ኢትዮጵያ ማሳደግ፣ ከኢትዮጵያ ጋር ያሉትን challenge ኦች ውጣ ውረዶችንም አብሬ ሰልፎችን አሳልፌ አሁን በዚህ ሰዓት ለዛውም ሂጂ ብትይኝ አሜሪካና ካናዳ አልሄድም። ምክንያቱም አገሬን ከምንም በላይ እወዳታለሁ።
መምረጥ አልችልም። መምረጥ ማለት ሀገሬ ብቻ ነው መኖር የምፈልገው፣ ኢትዮጵያ ብቻ።
እኔ መኖር የምፈልገው ሀገሪቷ ብትረጋጋና ጥሩ ነገር ቢኖር ኢትዮጵያ ላይ ብኖር ደስ ይለኛል።
ኢትዮጵያ ላይ። አሜሪካ ለመኖር ለምን አልወሰንሽም?
አልወስንም፣ አልፈልግም፣ መኖር አልፈልግም። ያ የኔ ምርጫ ነው እንግዲህ።
ሰላም ያለበትን ሀገር፣ የትም ሊሆን ይችላል። ከኢትዮጵያ ይልቅ የተሻለ ሰላም ያለበት ሀገር መርጣለሁ።
እሺ፣ አሁን እኔ 1 ሚሊዮን ቢሰጥህ ምን መስራት ትፈልጋለህ ወይም ምን ታደርግበታለህ?
1 ሚሊዮን ዝም ብዬ የሆነ ስራ ለመጀመር እሞክራለሁ።
ማለት ምን አይነት ስራ?
እኔ የምሰራው ያው እንደ ኤሌክትሮኒክስ ምናምን እንደዛ መስራት እፈልጋለሁ።
ብር ቢሰጠኝ ጎዳና ተዳዳሪዎችን ሁሌ ነው አላማዬ። ደብተር ላይ አሁንም እዚህ ላይ ይዤ ይሆን ጎዳና ተዳዳሪዎችን ለአንድ ወር ኮንዶሚኒየም እከራይና 10 ፍራሽ 20 ፍራሽ እገዛና እነሱን እናት አባት ወላጅ የሌላቸውን፣ መንገድ ላይ የሚያለቅሱትን፣ ሳይፈልጉ እዚህ ምድር ላይ የመጡትን፣ የተሳሳቱትን። እኔ አንድ የ10 ዓመት ልጅ አለኝ። ፈልጌ ተጋብቼ አይደለም፣ በስህተት የተወለደ ልጅ ነው። እንዴት ዋጋ እንደከፈልኩ አውቃለሁ። እና ያንን ሆዴ እንደዚህ መንገድ ላይ ሳይ ሆድ ይብሰኛል። እና በእውነት ነው የምልሽ ጎዳና ልጆችን ማሳደግ፣ 6 10 ፍራሽ አርጌ እነሱን የመንግስት ትምህርት ቤት እያሳደግኩ፣ እነሱ ላይ ትሪት እያደረግኩኝ፣ የምድራዊም የሰማያዊ ሙቀት እየመገብኩኝ ጎዳና ተዳዳሪዎችን ደግሞ ይሄንን ደግሞ ነገ ደግሞ ሰጥቶኝ ትፈትኑኛላችሁ። ይሄንን ነው የማደርገው፣ ጎዳና ተዳዳሪዎች ላይ መስራት።
ያው አሁን የያዝኩትን ሙያ አሳድግበታለሁ። አሁን የምሰራበት ያለሁበትን ያንን አግዝበታለሁ ማለት ነው።
ብሩ ቢገኝ አሪፍ ነበረ። ያው እሱን የግል ስራ አለኝ፣ እሱን አጠናክርበታለሁ።
አሁንም የምነግርሽ ነገር 2 ሚሊዮን ብር በእኔ እድሜ ላለ ሰው ምንም አያደርግም። ለምን? 2 ሚሊዮን ብር ስላለኝ so 2 ሚሊዮን ብር ለእኔ ብዙ ምንም አላደርግበትም ማለት ነው። ለጎረምሳ ልጆች ለሆኑ ሰዎች ምናልባት ለአንድ ብለው ለመጀመሪያ ይሆናቸዋል። ለነሱ ለምሳሌ ራይድ መስራት ይችላሉ በ2 ሚሊዮን ብር። እኔ ራይድ መስራት አልችልም፣ አልፈልግም። That's why ለዛ 2 ሚሊዮን ብር አይበቃኝም።
የአዲስ አበባ ዋና ከተማ ማነች?
የአዲስ አበባ ዋና ከተማ፣ እሺ፣ የአዲስ አበባ ዋና ከተማ ይለፈኝ እንዴ? የአዲስ አበባ ዋና ከተማ
አታውቂያትም? የአዲስ አበባ ዋና ከተማ?
ኢትዮጵያ ነው የሚባለው። ኢትዮጵያ በሙሉ ነው የሚጠራውና የአዲስ አበባ ከተማ እስቲ ይለፈኝ።
ዋና ከተማ ራሷ አዲስ አበባ ነው።
እኔ እንጃ፣ ያው አዲስ አበባ ናታ፣ ሌላ ማን ነው?
የማ?
የአዲስ አበባ።
ራሷ አዲስ አበባ፣ የኢትዮጵያ አዲስ አበባ ነች።
አንዳንድ ሰዎች ግን ፒያሳ ናት ይላሉ። የአዲስ አበባ ዋና ከተማ ፒያሳ ናት ይላሉ። እናንተ አዲስ አበባ ናት እርግጠኛ ነህ?
Informal ሊሉ ይችላሉ እንጂ የአዲስ አበባ ዋና ከተማ ተብሎም አይጠየቅም። የኢትዮጵያ ዋና ከተማ አዲስ አበባ ነች።
አዲስ አበባ።
እርግጠኛ ነህ? ማለት ብዙዎች ፒያሳ ናት ይላሉ።
ነው፣ አዲስ አበባ ሲጀመር ዋና ከተማ የላትም። ዋና ሰፈር የሚባልም ነገር የላትም። አሁን የተወለድኩት ቄራ ነው። ለእኔ ዋና ሰፈሬ ቄራ ነው፣ ለአዲስ አበባ ማለት ነው። ስለዚህ አዲስ አበባ ዋና ከተማ የላትም።
እሺ፣ አንድ game እንጫወታለን። እዚህ ውስጥ ሁለት አይነት color አለን፣ ነጭና ጥቁር። አንድ ውስጥ ባለ 50 ብርና ባለ 10 ብር ካርድ አለ፣ የሞባይል ካርድ። አንደኛ ውስጥ ደግሞ ባለ 10 ብርና ባለ 25 ብር ካርድ አለ። አንተ የትኛውን ትመርጣለህ? የፈለግከውን መምረጥ መብትህ ነው።
ነጭ።
ነጭ። እሺ። ከዚህ ውስጥ ምረጥ አንድ ካርድ። ባለ 10 ብር ከደረሰ እድለኛ ነህ፣ ሽልማት አለ። ኦ፣ ባለ 10 እድለኛ ነህ። በቃ ባለ 10 ብር ካርድ የደረሰው ተጨማሪ የ100 ብር ካርድ ሽልማት አለው። ከሁለቱ ምረጭ አንዱን።
ከሁለቱ ሁለተኛው።
ይኸኛው። እሺ፣ መልካም እድል።
አሜን።
ግለጪው።
ደስ ብሎኛል። ካርድ ያልቆ ነበረ ከምሞላ ይኸው አወጣችሁኝ 25 ብር።
እሺ፣ እናመሰግናለን። እሺ፣ ሰላም ወይ።
አሜን። እሺ፣ እናመሰግናለን። እድሉን ስለሰጣችሁኝ አመሰግናለሁ። መልካም ጊዜ።
እኛም እናመሰግናለን። መልካም ቀን።
አሜን።
የትኛው? ነጭ ነሽ።
ነጭ። መልካም እድል።
ይከፈት ይከፈት።
የ50 ብር።
መልካም፣ ያ የ50 ብር ካርድ ተሸላሚ ሆነሻል። እናመሰግናለን።
እሺ፣ thank you።
ጥቁሩን በቃ እሺ፣ አሁን እንከፍታለን። መልካም እድል። ይኸውና አሳየን፣ ከፍተው ካርዱን ማለት ነው።
25 ብር ካርድ ነው።
ነጭ። መልካም እድል። እሺ ግለጠው።
ባለ 50 ብር። አመሰግናለሁ።
እኛም በጣም ነው የምናመሰግነው። እንግዲህ እንዳያችሁ ተመልካቾቻችን ህብረተሰቡን ዞር ዞር ብለን ቃለ መጠይቅ አድርገናል እና የአንዳንዱ ሰው የሀገር ፍቅር በጣም የሚያስቀናና ደስ የሚል ነውና ሀገር ላይ መስራት ይቻላል፣ ሀገር ላይ መለወጥ ይቻላል፣ በትንሽ ነገር ተነስቶ ትልቅ ነገር መስራት ይቻላል ያሉንም አሉ። እንዲሁም ደግሞ ከሀገሪቱ ካለው ኢኮኖሚ ገበያ አንጻር ደግሞ ወጥተውም መስራት የሚፈልጉ አሉ። ሁለቱንም እኛ እንደግፋለን። በትክክለኛ መንገድና አላማን ግብ ያደረገ ከሆነ ስደትንም መልካም ነው። ሰርቶ መለወጥ የተሻለ ነገር ማድረግን ሁላችንም የምንደግፈው ነገር ነውና በሀገር ውስጥ የምትኖሩም በውጭም የምትኖሩ እህቶች ወንድሞቼ በደንብ ሰርታችሁ አላማችሁን ግብ አድርጋችሁ እንድትሰሩ እኔም መልካም ምኞቴ ነው፣ የምደግፈው ነገር ነውና በርቱልን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ኤልዳና ግርማ ነበርኩኝ። አይቤክስ ኢንተርቴይንመንትን like፣ share፣ subscribe ማድረግን አትርሱ። ቸር እንሰንብት።